በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለእግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 21 ቁጥር 28 ያለውን ቃል አንስተን እንነጋገራለን። ልጄ ሆይ ዛሬ ሂድና በወይኔ ስፍራ ስራ የሚል ይሆናል። ልጄ ሆይ ዛሬ ሂድና በወይኔ ስፍራ ስራ። ይህ ቃል እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። በምሳሌ የቀረበ ትምህርት ነው። ትምህርቱ እንግዲህ ስለ አንድ አባትና ሁለት ልጆቹ የሚያወሳ ትምህርት ነው። አባትየው የወይን አትክልት ስፍራ ያለው ከልጆቹ አንዱን በወይን አትክልት ስፍራው እንዲሰራ አዘዘው ይለናል። ልጁ ግን አልሄድም አለ። በኋላ ግን ተጸጽቶ ሄደ፣ ሰራም። የመጀመሪያው ልጅ እምቢ በማለቱ የተነሳ ሁለተኛው ልጁን ሂድና በወይኑ ስፍራ ስራ አለው። ልጁም እሺ ጌታዬ አለው። ነገር ግን አልሄደም፣ ስራውንም አልሰራም። ከሁለቱ የአባቱን ፈቃድ የፈጸመው ማን ነው አላቸው ይለናል። ከሁለቱ የአባቱን ፈቃድ የፈጸመው ማን ይመስላችኋል? እኛ ብንጠየቅ ፊተኛው ነው። ምክንያቱም በታዘዘ ጊዜ እምቢ ያለው በእምቢታው ተጸጽቶ ሄደና ሰራ። በታዘዘ ጊዜ በአንደበቱ እሺ ጌታ ያለው ግን እንደ ንግግሩ አልሄደም፣ አልሰራም። እንግዲህ አባት የተባለው የልዑል እግዚአብሔር ሲሆን ልጆች የተባሉ ደግሞ የእስራኤል ወይም ሕዝበ እስራኤልና የአሕዛብ ምሳሌ ናቸው። እንግዲህ በታዘዘ ጊዜ በአንደበቱ እሺ ብሎ ያልሄደው በወይኑ ቦታም ያልሰራው የሕዝበ እስራኤል ምሳሌ ነው። እስራኤል እግዚአብሔርን የሚያውቁ የአብርሃም ልጆች ነን የሚሉ፣ ሕግን ነቢያትን እናውቃለን የሚሉ፣ በሕጉ ለመመራት ቃል የገቡ፣ በአንደበታቸውና በሚታየውና ልማዳቸው የእግዚአብሔርን ሕዝብ በተግባር ግን ትንቢቱን፣ ምሳሌውን፣ ሱባኤውን ሁሉ ያውቃሉ። ወንጌል በተገለጠች ጊዜ ግን ክርስቶስን፣ ትምህርቱን፣ ታምራቱን ለማመንና ለመቀበል አልቻሉም። በመጽሐፍ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ክርስቶስን ከሳሾች ሆኑ። በመጽሐፍ ይህ ሕዝብ እንግዲህ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው እንደተባለ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወንጌልን በክብራቸውና በጥቅማቸው ለወጡት። ወንጌል አልተመቻቸውም። ለስጋዊ ፍላጎታቸው እንቅፋት ሆነባቸው። ወንጌል የመከራ ሕይወት ናት። ራሳችሁን ካዱ፣ በጠበበው በር ግቡ፣ ጹሙ፣ ጸልዩ ትላለችና ወንጌል። በዚህ መኖር ከበዳቸው። ወንጌል እውነት ተናገሩ፣ በእውነት ኑሩ፣ ቅድስና ይኑራችሁ ይላል። መስቀሉን ተሸከሙ ይላል ወንጌል። ለእስራኤል ወንጌልን መቀበልና በወንጌልን መኖር ከባድ ነው። እግዚአብሔርን የሚያመልኩ መስለው ታዩ። በሕይወታቸው ውስጥ ግን እግዚአብሔር አልነበረም። ፈቃዱንም አልፈጸሙም። እንደ ቃላቸው ሆነው አልተገኙም። መሐላቸውንም አላሰቡም። እስራኤላውያን አባቱ ባዘዘው ጊዜ አልሄድም ያለው በኋላም ተጸጽቶ ሄደና የሰራው ልጅ የአሕዛብ ወይም የእስራኤል ዘነፍስ ምሳሌ ነው። እነዚህ ወንጌል በተገለጸች ጊዜ ፈጥነው ያመኑ፣ ቃሉን የተቀበሉ ፈቃዱንም ለመፈጸም ፈቃደኛ የሆኑ ተግባራዊም ያደረጉ ናቸው። የወንጌልን ጥሪ የክርስቶስን ትምህርት በሰሙ ጊዜ ጆሮቻቸውን ከፍተው አደመጡ። እምቢ የሚል ፈቃዳቸውን ትተው የገዛቸው ፍላጎታቸውን ምኞታቸውን ትተው የአምላክን ትእዛዝ ወደ መፈጸም ተመለሱ። ያሳለፉት የእምቢታ፣ የክፋት፣ የተንኮል ዘመን ቆጫቸው። በጸጸት ራሳቸውን ወቅሰው በእግዚአብሔር ፍቅር ተጠምደው ለመንፈሳዊ ተጋድሎ ተዘጋጁ። የእግዚአብሔርን ፈቃድ ከሁሉ የሚያስቀድሙ ሆኑ። የአምላካቸውን ፈቃድ ለመፈጸም ራሳቸውን እስከ መስጠት የጸኑ ሆኑ። ለሚያስፈራሯቸውም ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል በማለት መለሱ። ለቀለዱባቸውም ላፌዙባቸውም ሰዎች የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም በማለት መልሰውላቸዋል። ሐዋርያት ሥራ ምዕራፍ 5 ቁጥር 29 ወይም የሐዋርያት ሥራ ምዕራፍ 6 ቁጥር 2 እስከ 4 ስናነብ እናገኘዋለን በሰፊው። የቤተ ክርስቲያን አበው ሁሉ እንግዲህ መርህ ያደረጉት ይህንን የአባቶቻችን የሐዋርያትን ሕይወት ነው። ስለ ወንጌል ቃል ስለ እግዚአብሔርም ክብር ብለው ክብራቸውን አዋረዱ። በጠበበው መንገድ ተጓዙ። ስራቸውን በጾምና በስግደት አደከሙ። ስጋቸውን ነፍሳቸውን በጸሎት አትክተው ፈቃደ ስጋን ተቃወሙት። ስለ ሰማያዊ ዋጋም ልዩ ልዩ ጽዋትወ መከራን ተቀብለዋል። ተገርፈዋል። በመጋዝ ተሰንጥቀዋል። በድንጋይ ተደብድበዋል። ታርደዋል። ተዘቅዝቀው ተሰቅለዋል። አካላቸውን በእርትርምት አድክመዋል። የጣመ የላመ ሳይቀምሱ በጽናት ተጋድሏቸውን ፈጽመዋል። በዚህ ሁሉ የአባታቸውን የልዑል እግዚአብሔርን ፈቃድ ፈጸሙ አባቶቻችን። በወይኑ ስፍራ በቤተ ክርስቲያን የወይን አትክልት የተባሉ ምዕመናንን በማገልገል ስራቸውን ሰርተዋል። መንጋውን በአግባቡ አሰማርተዋል። በቃለ እግዚአብሔር መግበዋል። ከክህደትና ከጥርጥር ጠብቀዋል። ሕገ አምልኮትን ሥርዓተ እምነትን ደንግገው ጎዳናውን አቅንተዋል። ቀኖና ቤተ ክርስቲያንን ሰርተዋል። ለወይኑ የሚያስፈልገውን ጥበቃና እንክብካቤ ሁሉ አድርገዋል። አባቶቻችን የወይኑን ቅጥር አጥብቀው ለመጠበቅ ዋጋ ከፍለዋል። ከወይኑ ስፍራም እጅግ ብዙ ባለ 30፣ ባለ 60፣ ባለ 100 ፍሬ አፍርተዋል። አባቶቻችን በርካታ የሃይማኖት አርበኞችን የክርስቶስን ዕንቆች አፍርተዋል። የተቀደሰ መንፈሳዊ የተጋድሎ ታሪክ ሰርተው የተጋድሎ አርአያ ሆነው ቤተ ክርስቲያንን ቅዱሳንን የምታፈራ እንድትሆን አድርገው አልፈዋል። ቅዱሳን አባቶቻችን በየዘመናቸው የእግዚአብሔር ፈቃድ የቤተ ክርስቲያን ትምህርት ሃይማኖት እንዲጸናና ስርዓቷ እንዲጠበቅ ልጆቿ እንዲጸድቁ ያለ እረፍት ሰርተዋል። ያለ መታከት አገልግለዋል። የተጋድሏቸው ዋጋ የሆነውን የሕይወት አክሊልም ተቀናጅተዋል። በዚህ እኛ ባለንበት ዘመንም እግዚአብሔርን በአንደበት ብቻ የሚሸነግሉ በተግባር ትእዛዙን የሚቃወሙ ሞልተዋል። ትምህርተ ሃይማኖትን የሚያጣምሙ ትርፍ አርዮሳውያን፣ መናፍቃንና ተሐድሶች፣ ሕግጋተ እግዚአብሔርን የሚያቃልሉ፣ የቤተ መቅደሱን ስርዓት የሚዳፈሩ እንደ ዳታንና አቤሮን ምድር ተከፍታ እንደዋጠቻቸው ከእግዚአብሔር ፈቃድ ይልቅ የራሳቸውን ፈቃድና ጥቅም በማስቀደም ለክብራቸው ለዝናቸው የተሰለፉ ለእግዚአብሔር ቤት ለወይኑ ስፍራ አገልግሎት ከተጠሩ በኋላ የስጋቸው ፍላጎት አሸንፏቸው ወደ ዓለማዊነት የኮበለሉ እንደነ ዴማስ ያሉ የእግዚአብሔርን ቤት ተጠግተው ስሟን ጠርተው በወይኑ ስፍራ ከተጠለሉ በኋላ ወይኑን የሚያጠወልግ የሚያደርቅ ስራ የሚሰሩ ታድሶች የወይኑን ስፍራ ከማጽዳት ይልቅ አረም የሚዘሩ ተረፈ አርዮሳውያን፣ ንስጥሮሳውያንና መቅዶኒዮሳውያን ተከታዮቻቸው ሞልተዋል በዚህ ምድር ላይ። የእግዚአብሔርን ፈቃድ ከመፈጸም ይልቅ የራሳቸውን ፈቃድ በወይኑ ስፍራ ለማንገስ የሚደክሙ የእግዚአብሔር መስለው ገንዘብ ገብተው ትምህርቱን በመማር ልብሷን በመልበስ አርማዋን በመያዝ ተመሳስለው የራሳቸውን ሐሳብ የሚያራምዱ በቃላቸውም በተግባራቸውም የወይኑን አትክልት የሚያጠወልጉ አንደበታቸው ቃሉን የሚናገር ልቦናቸው በስጋ ፈቃድና በኑፋቄ የነደደ ሕገ እግዚአብሔርን ሥርዓተ ቤተ ክርስቲያንን የሚያስተምሩ በተግባር ግን የማይኖሩት መሰናክሎች በልብሳቸው እንጂ በልባቸው የቤተ ክርስቲያን ያልሆኑ በቤተ ክርስቲያን የሚኖሩ ለተዋሕዶ ሃይማኖታችን የማይሰሩ ለቤተ ክርስቲያን ስርዓትና ትምህርት ግድ የሌላቸው ነገረ ቅዱሳንን የሚያጣጥሉ የሚያናንቁ የአንደበት እንጂ የሕይወት ሰዎች ያልሆኑ ሞልተዋል በእኛ ዘመን። በአንጻሩ ደግሞ የቀደምት አባቶቻችን የተጋድሎ ሕይወት አብነት አድርገው ጣፋጭ የቅድስና ሕይወትን የኖሩ ሞልተዋል። ደግሞ ክርስትናን ክብራቸው አድርገው አላውያን ነገስታት፣ መናፍቃን ጳጳሳትን የተጋፈጡ ስለ እግዚአብሔር ለመመስከር ያልፈሩ ያላፈሩ የእግዚአብሔርን ፈቃድ በማስቀደም የሚመጣውን መከራ ሁሉ የታገሱ እንደ ቅዱስ ጊዮርጊስ፣ ገብረ መንፈስ ቅዱስ፣ ተክለ ሃይማኖት ያሉ በዘመናቸው የእግዚአብሔርን ፈቃድ እየፈጸሙም አልፈዋል አባቶቻችን። ዛሬም እግዚአብሔር በወይኑ ስፍራ የሚሰራለት ልጅ ይፈልጋል። በእኛ ዘመን በወይኑ አትክልት ስፍራ በቤተ ክርስቲያን ብዙ የሚሰራ ስራ አለ። የወይን አትክልቱ የተባሉት ምዕመናን ብዙ የሚያስፈልጋቸው ነገር አለ። ለወይን አትክልቱ የሚገባ እንክብካቤ ያስፈልገዋል። ቅጥሩ ላልቷልና መጥበቂያ ይፈልጋል። ወይኑ በሚገባ መኮትኮት ያስፈልገዋል። በአግባቡ የተጣራ ውሃ ማግኘት ይሻል። ተገቢውን ፍሬ እንዲያፈራ ከተፈለገ አስፈላጊው ሁሉ ሊሰራለት ይገባዋል። በገጠር የምትገኘው የወይን አትክልት ስፍራ ቅድስት ቤተ ክርስቲያን በችግር ላይ ናት። አትክልቶቿ ምዕመናን በምግበ ወንጌል እጦት የደረቁ የጠወለጉ በነፍሳቸው የተጎዱ ሆነዋል። ከቃለ እግዚአብሔር የሚያጠጣቸውን ይሻሉ። ቅጥሮቿ ፈርሰዋል። ጠላት በፈረሰው እየገባ ጠር ዘርፏታል። ጠባቂዎቿ ሰንፈዋል። ለጠባቂነት የተሾሙት ሁሉ ተፋዘዋል፣ ተዘናግተዋል፣ ወይም ዓላማቸውን ቀይረዋል። ሕጓ ስርዓቷ ተንዷል። ትምህርት ሃይማኖቷን የሚያስተምር የምዕመናንን ሕይወት የሚመግብ መምህር ጠፍቷል። የምዕመናን ሕይወት የመናፍቃንን ስብከት የከሃዲያንን ሰለባ ሆኗል። በገጠሪቷ የሀገራችን በኢትዮጵያ ክፍል ያለችውን መንጋ ሌሎች እየወሰዱት ነው። በዚያ የቆሙ መንጋውን የሚጠብቅና ከነጣቂ ተኩላ የሚቆምላቸው ጥበቃ የሚሆንላቸው የለምና፣ ስለዚህ ዛሬም እንግዲህ አባታችን ልዑል እግዚአብሔር ልጆች ሆይ ዛሬ ሄዱና በወይን የአትክልት ስፍራ ስሩ ይላል። እርሱ ልጆች ብሎ ይጠራናል። የልጅነት መልሳችንንም ይፈልጋል። የልጅነት አገልግሎታችንንም ዛሬ ይፈልጋል። ቅጥሩ የፈረሰውን አረም የዋጠውን የሚያለመልም ውሃ ያላገኘውን ድጋፍ ያላገኘውን ወይን ለማጥፋት የሚሰሩትን ይፈልጋል። ወይኑን ለማቅናት ለማጠጣት እንዲለመልም ለማድረግ የሚሰሩለትን ዛሬም ክርስቶስ ይፈልጋል። ያልተኮተኮተው ፍግ ያልተደረገበት ወይን የጠወለገው ሁሉ ሕይወት እንዲያገኝ የሚሰራ ያስፈልጋል። እስከ ዛሬ የሚገባንን ባለመስራታችን ተቆጭተን ለስራ ልንነሳ ይገባል። የአንደበት ብቻ ሳይሆን የተግባርም ሰዎች እንድንሆን መንጋውን የምናበዛ እንጂ የማንበትን፣ የምናለመልም እንጂ የማናጠወልግ ልንሆን ያስፈልጋል። ሁላችንንም አደራ አለብን። የቤተ ክርስቲያንን ቅጥሯን ለማጥበቅ በላላበት ለመቆም የምንሰለፍ መሆን ይገባናል። የከበባትን ዳዋ የዋጣትን አረም ለማጽዳት ዝግጁ የወይን ስፍራዎችን ሰራተኞች ልንሆን ይገባል። በዚህ ዘመን የእግዚአብሔር የወይን አትክልት ስፍራ በሆነ በሕይወታችን ላይም ዛሬ እንድንሰራ ተጋብዘናል። ጠላት ሰይጣን ቅጥሯን ያፈረሰባትን የኃጢአት አረም የወረሳትን በቃለ እግዚአብሔር ረሃብና ጥም የጠወለገችውን በንስሐ እንድናርማት በስጋው ደሙ እንድንመግባት ለፈቃድ እግዚአብሔር እንድናስገዛት ተጠርተናል። ስጋችንን የእግዚአብሔር የወይን አትክልት ስፍራ በሆነ ቤተሰባችን፣ በትዳራችን፣ በአንድነታችን ሁሉ ስራ እንድንሰራ የእግዚአብሔርን ፈቃድ እንድንፈጽም የቤተ ክርስቲያንን ጥቅም የምእመናንን ሕይወት ማዳን እንዲቀድም የወይኑ አትክልት የሚታይ ፍሬ የሚያፈራ እንዲሆን ለመስራት የሚመለከት ዓይን፣ የሚያስታውል ልቦና፣ የሚያመዛዝን ሕሊና ያላቸው ሁሉ የሚመሰክሩለት አገልግሎት ለመፈጸም ሁላችንም እንነሳ። ጊዜው አሁን ነው። እያንዳንዳችን ኃላፊነት አለብን። የእግዚአብሔር ፈቃድ የቤተ ክርስቲያንን ተልእኮ የምናስቀድም እንሁን። ፈቃድ እግዚአብሔርን ፈጽመን ከእውነተኞቹ ልጆቹ ለመደመር መንግስቱንም ለመውረስ አምላካችን እግዚአብሔር እንዲያበቃን መልካም ፈቃዱ ይሁንልን። ልጆች ሆይ ዛሬ ሄዱና በወይን አትክልት ስራዬ ስሩ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ቆየን።